ከአንድ ጋዜጠኛ በቀር ሌሎች ሰራተኞቹን ቻው ብሎ ያልሸኘው ኢቢኤስ ዛሬም ደግሞ ይሄ ዕጣ ፋንታ ለመቅዲ የደረሳት ይመስላል። ፍልቅልቋና በጣም talented የሆነችው የኢቢኤስ ድምቀት፣ እሷን ለማየት፣ የእሷን ፕሮግራም፣ ውሎ ፕሮግራም ለማየት ኢቢኤስን የሚከታተሉ ሰዎች አሉ። እና እንግዲህ እቺ መቅደስ ጸጋዬ ይህን ሰሞን social media ላይ እንደሚዛመተው ከኢቢኤስ ጋር ያላት ስምምነት፣ ያላት የስራ ውል አብቅቶለታል እየተባለ ነው። በስሯም ደግሞ ሌላ ጋዜጠኛ የእሷን ቦታ ተክቶ እንዲሰራ አድርጓል ማለት ነው ኢቢኤስ። እንግዲህ መቅዲ ኢቢኤስ አትመለስም የሚባለውን ነገር እየተረጋገጠ ይመጣል። ሌላው ሲቀጥል አሜሪካ ገብታለች የሚባልም ነገር እየተሰማ ነው። ቲክቶክ ላይም እየተዘዋወረ ነው ማለት ነው። ቤተሰቦቼ፣ የምለው አንድ ነገር አለኝ። ይሄም ደግሞ መቅዲ በስራዋ በጣም እንቁ የሆነች ልጅ ናት። ይህም ደግሞ የትም ቦታ ብትሄድ perform ማድረግ የምትችል፣ መስራት የምትችል ናት። የኢቢኤስ ድምቀት ነበረች። ሌላም ቦታ ብትሄድ እንደዚሁ እሷ ጋር skill አለ፣ ልምድ አለ፣ ብቃት አላትና ራሷን አውጥታ ማሳየት ትችላለች። የጊዜ ጉዳይ ነው። ስለዚህ መቅዲ never give up እና I hope በጥሩ ነገር እናይሻለን። አሜሪካም ከሄድሽ እንኳን ሰላም ገባሽ። ከነ ባለቤቷ አሜሪካ ገብታለች የሚባል information ም እየተዘዋወረ ነው። ወደ ኢቢኤስ ሙሉ ለሙሉ አብቅቶላታል ወይ የሚለውን ይፋዊ የሆነ መግለጫ እሷ አልሰጠችም። ኢቢኤስም እንደዛው አልሰጠም። ነገር ግን ሰራተኞቹን በሰላም የማይሸኘው ኢቢኤስ በተለመደው ሁኔታ ነው መቅዲንም እንትን ያለችው። ስለዚህ መቅዲ እረፍት አይደለችም፣ ወታ ነው የሚባሉ ውስጥ አዋቂ ነን የሚሉ ጋዜጠኞችም ዩቲዩበሮችም እየገለጹ ነውና ለመቅዲ መልካም ምኞታችንን እንገልጻለን። መቅዲ ባለሽበት ቦታ በጨዋታ አድማቂ፣ እውቀት የተሞላሽ ድንቅ ልጅ ነሽ። ስለዚህ ያለሽበት ቦታ የሚመጥን ስራ ደግሞ ይዘሽ ብቅ ትያለሽ ብዬ አስባለሁ ማለት ነው። ምክንያቱም አሁን ላይ ያለው ነገር በሰው ልብ ውስጥ ተተክለሻል። ስለዚህ አሁንም ብዙ ነገር ይዘሽ ብትመጪ ተቀባይነትን ለማግኘት ለአንቺ በጣም ቀላል ነው እና በሰላም እንደምትመለሺ ተስፋ እናደርጋለን። እንኳንም እንግዲህ አሜሪካም ከገባሽ እንኳን ሰላም ገባሽ። እንግዲህ መቅዲን የምትወዱ share፣ like፣ comment ይሄንን ቪዲዮ አድርጋችሁ ያላችሁን ሀሳብ አስተያየት ስጡ። እንግዲህ ከመቅዲ ወይም ደግሞ ይሄን ልንረዳ የሚገባው ነገር እድሉን መጠቀም የምንችለውን ነገር ባገኘን ሰዓት ምንም እድል ማባከን እንደሌለብን፣ መቼ የሆነ ኮንትራት፣ የሆነ ስራ፣ የሆነ ነገር እንደሚያበቃለት አናቅምና ያለንን performance፣ ያለንን ብቃት፣ ያለንን ማሳየት ያለብንን ነገር ቦታው ላይ በጊዜው ማሳየት ጥሩ ነው። ነገ ምን እንደሚሆን አናቅም። ነገ ከኛ ቁጥጥር ውጭ ነው እና በአለችበት ሰዓት በጣም ድምቀት የሆነች ጋዜጠኛ ነበረች። ስለዚህ በጣም ተወጥተዋለች። ስለዚህ ባለችበት የፈለገችውን ማድረግ ትችላለች መቅዲ ብዬ አስባለሁ። እኔ አበቃው። ቸር ቆዩን።